በያላችሁበት መልካም የአድዋ ድል በዓል እየተመኘንላችሁ፣ ህሊና እንግዲህ አዲስ ነገር ይዛልን መጥታለች። ምን ይዘሽ መጣሽ? እጅ ከምን?
ሉላዬ፣ እንግዲህ ዛሬ አድዋችን በቤታችን ድምቅ አድርገን እያሳለፍን እንገኛለን። እኔ ደግሞ አድዋ ላይ ያጠነጠነ አንድ ግለ ተውኔት ይዤ መጥቻለሁ። እዚሁ ነው የማቀርበው።
እዚቹ ላይ?
እዚቹ ላይ።
እንዴ አንቺም ወደ ግለ ተውኔትሽ እለፊ፣ እኔም ቁጭ ብዬ እንግዲህ እዛ ጋር ሆኜ ያለሁ።
እሺ ሉላዬ፣ ጊዜ።
መልካም
ስማ፣ ጦርነት አልከኝ። እንግዲያውስ የዛሬ ሳምንት አድርገው። የኔ ሴትነትና የአንተ ወንድነት የሚለየው ዚንዳሻ በፈነጨህበት በምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድና ባሻ ጊዜ ተመለስ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር ሰብቆ ለአገሩ ፍቅር ደሙን አፍስሶ ለአገሩ ፍቅር ለአገሩ ክብር አፈር ለብሶ እሱ ወድቆ አገሩን የማያቆም እዚያ ያለ እንዳይመስልህ። ሂድ ሂድና ባሻ ጊዜ ተመለስ። መልኩ ከመልካችን የማይመሳሰል እዝጌር ከባህር ከፍሎ የሰጠንን ምድራችንን የሚቀማ ጠላት መጥቶ እኮ እንዴት ዝም እንላለን? እኔ ጣይቱ ብጡል። ኧረ ለመሆኑ ተራራው ሸለቆው ወንዛ ወንዙስ ማነው ቢሉት ማነኝ ብሎ ሊመልስ ነው? እንገጥመዋለን እንጂ እንዴት አንገጥም? የኢትዮጵያን ሕዝብ ባያውቀው ነው። ለአገሩ ለሰንደቁ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። እኔ ጣይቱ ብጡል ዘማች ሆኜ ዘምታለሁ። የማን አገር ንጉሥ ነው ለጠላት ተሰልፎ ሳለ የጠላት ሚስጥር ጠፍቶበት የተቸገረ? የማንስ አገር ንግሥት ናት ከባሏ ጋር ጦር ሜዳ ተሰልፋ የጠላት ሚስጥር ተሰውሮባት የተቸገረች? ሂድ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቅሃለን። የአንተን ወንድነትና የጣይቱን ሴትነት ያን ጊዜ እንለየዋለን።